በአዳማ ከተማ በቅናት በመነሳሳት በ2 ዓመቱ ልጅ ፊት የገዛ ባለቤቱን በመጥረቢያ የገደለው ግለሰብ በሞት ተቀጥቷል።
ወላሂ ይሄ ቪዲዮ አላህን ለማመስገን እጅግ በጣም ሰበብ ይሆናል። እስከ መጨረሻው copy link፣ share፣ repost እያደረጋችሁ ተከታተሉ።
አባት አቢ እንዴት ሆነ ይሁን? እንዴት ተወጥተው ይሁን? ስንቴ በፈገግታ ሸውደህን ይሁን?
እንዴት እኮ እንደምወዳት ምናምን ብላ አታዝገኝ ሐቢቢ። ትክክለኛ የሆነው ሙሐባ ልንገርህ እንዴት እንደሆነ።
ረመዳን መጣላችሁ፣ شهر مبارك የተባረከ ወር። افترض الله عليكم صيامه አላህ በእናንተ ላይ ጾሙን ግዴታ አደረገባችሁ። تفتح فيه أبواب الجنة።
والله الذي لا إله إلا هو እምልልሻለሁ። والله العظيم، والله العظيم ጥሩ ሰው ከሆንሽ፣ አላህን የምትፈሪ ከሆንሽ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ የቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለሽ አላህ። ዛሬም ከምግብ እንደተመለከታችሁት የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አነጋጋሪ፣ የተወደዱ፣ የተመረጡ እንዲሁም ደግሞ ኢስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። ቀዛ ወደ ቪዲዮ አለፍኩላችሁ።
ወላሂ ይሄ ቪዲዮ አላህን ለማመስገን እጅግ በጣም ሰበብ ይሆናል። እስከ መጨረሻው copy link፣ share፣ repost እያደረጋችሁ ተከታተሉ። አነስ ይባላል። ገና የ18 ዓመት ወጣት ነው። ገና በ10 ዓመቱ ነበረ ቁርአንን ያሐፈዘው። በአሁኑ ሰዓት እጅግ በሚያሳዝን ሁኔታ የካንሰር ተጠቂ ነው። ታዲያ እንዲህ ሲል ይናገራል። እኔ አመስጋኝ አልነበርኩም። ትንሹ ነገር መተንፈስ ራሱ አላህ የሰጠን ትልቅ ጸጋ ነው። ይህ ህመም ሲያጋጥመኝ ምን ያክል ኒዕማ ውስጥ እንደነበርኩኝ ተረዳው። በህመሜ ምክንያት ሌሊቱን ሙሉ ሳለቅስ ነው የማድረው። ብዙዎቻችን ያለንበትን ኒዕማ የምናውቀው ያንን ነገር ስናጣው ነው። አላህ የሰጠንን ማንኛውም ነገር ማመስገን መቀበል አለብን። በዚህ ህመሜ ምክንያት ወደ አላህ እንድመለስ ሰበብ ሆኖኛል። ለዚህም አልሐምዱሊላህ ብሎ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበረ፣ አልሐምዱሊላህ የምትለው ቃል ሚዛን ትሞላለች ብለውን ነበር። ሙስሊም የሆናችሁ በሙሉ ላለን ነገር ሁሉ comment እየገባችሁ አልሐምዱሊላህ እያላችሁ በደንብ copy link፣ share፣ repost እያደረጋችሁ ቴምር የምትፈልጉ የትኛውም ክልል ላይ እንልካለን። በውስጥ አናግሩኝ። ቪዲዮን copy link፣ share፣ repost እያደረጋችሁ አዳርሱት።
اللهم صل وسلم على سيدنا محمد صلى الله عليه وسلم። በዚህ ደረጃ ሱብሃነላህ እንግዲህ አልሐምዱሊላህ የምትለዋ ቃል ሚዛን ትሞላለች። ሁላችንም አመስጋኝ ባሪያ ልንሆን ይገባል። ስናመሰግን ደግሞ የተሰጠን ነገርን አውቀን ስናመሰግን አላህን ይበልጥ ይጨምርልናል። በዚህ ደረጃ አላህ ትልቅ ኒዕማ አላብሶት ቁርአን ሀፍዞ ያጀማ እንግዲህ አመስጋኝ አልነበርኩም። እዚህ በሽታ ውስጥ ስገባ ነው፣ መከራ ውስጥ ስገባ ነው ራሴን ያወቅኩት፣ አላህን ማመስገን የጀመርኩት እያለ ነው። ሁላችንም በተሰጠን ጸጋ አላህን ልናመሰግን ይገባል። ሁላችንም በ comment በአልሐምዱሊላህ ጀምሩ ኢንሻአላህ። ወላሂ በጣም ነው ልቤን የነካ። ብዙዎቻችን እንደተማረበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
እንዴት እኮ እንደምወዳት ምናምን ብላ አታዝገኝ ሐቢቢ። ትክክለኛ የሆነው ሙሐባ ልንገርህ እንዴት እንደሆነ። ነቢዩላህ ኢብራሂም ዓለይሂ ሰላም የዛኔ ለአባታቸው إني أخاف أن يمسك عذاب من الرحمن فتكون للشيطان وليا ብለው የመከሯቸው ጊዜ ያ ነው ትክክለኛ ሙሐባ ማለት። ትክክለኛ ፍቅር ውዴታ ማለት የምትወደው ሰው የአላህ ቅጣት እንዳያገኘው የምትሳሳለት የምትፈራለት ሲሆን፣ መጥፎ ሲሰራ ስታየው ተው ስትለው፣ በጥሩ ደግሞ ስታዘው የዛኔ ነው ሙሐባ ማለት እንጂ በየ social media ው እወድሃለሁ እወድሻለሁ ብለህ ስለተዛዛክ አይደለም። የእውነት የምትወዳት ቢሆን ኖሮ ከአላህ ቅጣት ትፈራላታለህ። ከአንተ ጋር በምታደርገው ሙራሰላ ሙሐረማ የሆነ ዓላቃ አላህ ስብሐነሁ ወተዓላ እንዳይቀጣት ትፈራላታለህ። አንቺም ብትሆኚ እህቴ የእውነት የምትወጂው ቢሆን ኖሮ ከአንቺ ጋር በሚያደርገው ሙራሰላ የአላህ ቅጣት እንዳያገኘው ትፈሪለታለሽ። ስለዚህ ባረከላሁ ፊኩም መሸዋወዷን ትተን ሐላል የሆነውን ትክክለኛ የሆነውን ሙሐባ ለመኖር እንጣር።
አላህ ለሁላችንም ትክክለኛው ሙሀባ ይስጠን ኢንሻአላህ። ያጀማ እንደተጠቀምንበት ተስፋ አድርጋለሁ። እንግዲህ በ social media እወድሃለሁ እወድሃለሁ መባባል ምንም ትርጉም እንደሌለው በዚህ ደረጃ ደግሞ ልንጨነቅ ይገባል። እሷ ወንጀል ውስጥ በገባች፣ እኔ ወንጀል ውስጥ በገባ እሷ ልትጨነቅ ይገባል። ኢንሻአላህ የማይሰማ የለም። እስኪ በጋራ እንመልከት።
በአዳማ ከተማ በቅናት በመነሳሳት በ2 ዓመቱ ልጅ ፊት የገዛ ባለቤቱን በመጥረቢያ የገደለው ግለሰብ በሞት ተቀጥቷል።
በአዳማ ከተማ ልዩ ቦታው አቦ መድኃኔዓለም ቤተክርስቲያን አካባቢ ነዋሪ የሆነው የባንክ ቤት ሰራተኛ ተከሳሽ መገርሳ በቀለ የተባለው ግለሰብ ባለቤቱን ፈትለወርቅ ለማ ጋር ትዳር መስርተው ሁለት ልጆች አፍርተው ይኖሩ እንደነበር በአዳማ ከተማ የቦሌ ክፍለ ከተማ የምርመራ መሪ ክፍል ኃላፊ የሆኑት ኢንስፔክተር ግርማ ተስፋዬ በተለይም ለብስራት ራዲዮና ቴሌቪዥን ተናግረዋል።
በመካከላቸው በተደጋጋሚ ጊዜ በቅናት ምክንያት አለመግባባት፣ ጭቅጭቅና ጸብ ይፈጠር እንደነበርና ችግሩ በሽምግልና መፍታት ሳይቻል መቅረቱም ተገልጿል። ተከሳሽ በተደጋጋሚ በመካከላቸው በሚፈጠረው ጭቅጭቅ ቂም በመያዝና በባለቤቱ ላይ ባደረበት ቅናት ምክንያት በማድረግ ታህሳስ 15 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ከ30 ባለቤቱን በብረት መጥረቢያ አንገቷን በመምታት ከጣላት በኋላ ደጋግሞ የተለያዩ የሰውነት አካሏን በመምታት ሕይወቷ እንዲያልፍም አድርጓል።
ተከሳሹ ድርጊቱን በሚፈጽምበት ወቅት የ2 ዓመት ልጃቸው ሲመለከት እንደነበረም ኢንስፔክተር ግርማ ገልጸዋል። ግለሰቡ ባለቤቱን ከገደለ በኋላ በመካከላቸው የነበረውን ጸብ እንዲሁም ድርጊቱን መፈጸሙን ደብዳቤ ላይ በመጻፍ ልብሱን ይዞ ለመሰወር በመውጣት ለፖሊስ እጁን መስጠቱ ተነግሯል።
ፖሊስ የተጎጂዋን አስክሬን ወደ አዲስ አበባ ጳውሎስ ሆስፒታል በመላክ ምርመራ ካደረገ በኋላ መዝገቡን በማጠናከር ለአቃቤ ሕግም ይልካል። የአቃቤ ሕግ መዝገብ የተመለከተው የዞኑ ፍርድ ቤትም የካቲት 6 ቀን 2017 ዓ.ም በዋለው ችሎት በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ኢንስፔክተር ግርማ ተስፋዬ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግሯል።
ኢና ሊላህ። እኔን እናንተንም አላህ ይጠብቀን ከእንደዚህ አይነት እንግዲህ ነገር ማለት ነው። ይሄ በጣም የሚያሳፍር ነገር ነው። በተለይ ህፃናቶች ባሉበት ሁኔታ ውስጥ ማለት ነው። ህፃን እያለ ልጆቻችሁ ቤት ውስጥ ተቀምጠው ራሱ ባልና ሚስት ባትጠሉ የተመከረ ነው። ምክንያቱም አይምሯቸው ላይ ህፃን ስለሆኑ ብዙ ነገር ነው የሚሳለው፣ ብዙ ነገር ነው ተጽዕኖ የሚያደርግባቸው። ይህን ነገር ራሱ መነጋገር እንደሌለብን ሁላችንም እናውቃለን ብዬ አስባለሁ። ነገር ግን እስከ መግደል ደረጃ የሚያደርስ ነገር ደግሞ በጣም ነው የሚያስደነግጠው። እንግዲህ ሀገራችን ላይ እንደዚህ አይነት ነገራቶች እየተበራከቱ ያለበት ሁኔታ ነው። በተለይ ወንጀሎች እየተስፋፉ፣ በቃ ሴት እየተደፈረ፣ ባል ሚስትን፣ ሚስት ባልን፣ እንደዚህ አይነት ሁኔታ የመገዳደል ሁኔታ እንደ normal እየተቆጠረ፣ እንዲሁም ደግሞ እስር ቤት ገብተው ስለሚቀለቡ ያንን ታሳቢም እያደረጉ ብዙ ነገር ነው። በቅናት፣ ቅናት ሲጀመር ትዳርን ያፈርሳል። በዚህ ደረጃ ደግሞ ግድያ ጋር እንደሚወስድ እየተመለከትን ያለበት ሁኔታ ነው። አላህ ይጠብቀን ያጀማ። በጣም ነው የሚያሳዝነው። በጣም ነው ሞትም ሲያንሰው ነው ይሄ ሰውዬ በአደባባይ መቀጣጫ መሆን አለበት። ላይ የተሰማችሁን ሀሳብ አስቀምጦ ወደ ላይኛው ቪዲዮ አለፍኩላችሁ። ጀማ ይህንን ቪዲዮ ተመልክታችሁታል። እዚህ ላይ ፎቶም ጭምር ማለት ነው። በነሽድ አድርገው ቅውጥ እያደረጉ ያለበት ቲክቶክ ጥልቅልቅ ብሏል። በነገራችን ላይ ኡምራ እያደረገች ነው ምናምን ይመስላል፣ የሆነ መዲና ሁሉ እንዳለች ጭምር፣ ነገር ግን ዱባይ ነው ባካችሁ። ሲቀጥል ደግሞ ያው ለጉብኝት ነው። ሂጃቡ በጣም አምሮባታል፣ አላህ ይወፍቃት። ነገር ግን ሰለመች፣ ታዋቂ ሰዎች እንደዚህ ሆነች እንደዚህ ሆነ እያላችሁ ቲክቶክ ላይ የምታሰራጩ ሰዎች ብትቆጠቡ የተሻለ ነው። ምክንያቱም ያልሆነችውን ሆናለች ማለት ራሱ ትልቅ ወንጀል ነው። በዚህ ደረጃ ጥሩ ነገር ነው የተመኛችሁላት። አላህ ይወፍቃት ለማለት እወዳለሁ። በጣም ነው ያማረባት። በነገራችን ላይ አርቲስት ፍናን ህድሩ ነው የምትባለው መሰለኝ። ሰለመችም ዱባይ ለመዝናናት በዚህ መልኩ የኢስላማዊ አለባበስን ለብሳ ስለታየች ብዙዎች የሚያናፍሱ ሰዎች አሉ። ከዛ ከድርጊታችሁ እንድትቆጠቡ ለማለት እወዳለሁ። በዚሁ አጋጣሚ አንድ ቪዲዮ ልጋብዛችሁ። በጣም የሚገርም ነው ወላሂ።
ወላሂ አለዚ ላ ኢላሃ ኢላ ሁ እምልልሻለሁ። ወላሂ ልዓዚም፣ ወላሂ ልዓዚም፣ ጥሩ ሰው ከሆንሽ፣ አላህን የምትፈሪ ከሆንሽ፣ የአላህን ድንበር ከጠበቅሽ፣ መጥፎ ነገርን እንዳለ ከራቅሽ፣ ወደ አላህ ከቀረብሽ፣ ዱዓ ካበዛሽ፣ በእርግጠኝነት መጥፎ ባል አያጋጥምሽ። الطيبات للطيبين والطيبون للطيبات። አለቀ በቃ። መስፈርት እኮ ነው። ጥሩ ሁኚ፣ ጥሩ ሰጥሻለሁ። والخبيثات للخبيثين፣ መጥፎ ሁኚ፣ የሚያደነቁረሽን ነው የምሰጥሽ ነው። አለቀ። That's it.
ሱብሃነላህ፣ ለብዙዎቻችን ትምህርት ይሆናል። ሴትም ብቻ አይደለም ወንድም ጭምር ነው። በነገራችን ላይ መጥፎ ለመጥፎ የተገባ ነው፣ ጥሩ ለጥሩ የተገባ ነው ማለት ነው። በዚህ ደረጃ እና ጥሩ ለመሆን እንሞክር። እኛ ጥሩ ከሆን ወላሂ አላህ ህይወታችን ላይ ተጽዕኖ አያደርግብንም ኢንሻአላህ። አላህ ሁላችንም እንግዲህ ጥሩ ትዳርን ጥሩ ህይወትን ይወፍቀን ለማለት እወዳለሁ ኢንሻአላህ። ትናንት እንግዲህ ስለ እናት ነበረ፣ ዛሬ ስለ አባት እስኪ አንድ መልእክት አለ፣ በጋራ እንመልከት።
አባት አቢ እንዴት ሆነ ይሁን? እንዴት ተወጥተው ይሁን?
ስንቴ በፈገግታ ሸውደህን ይሁን? ብቻህን ስትደክም፣ ነገሮች ሲከብዱህ፣ እጅህም ሲሻክር የማይታለፈውን ለእኛ ለልጆችህ ለማሳለፍ ስትል እንዴት ታገልክ ይሁን? ወንድሜ እንዳታሳፍረው አባትህን፣ እህቴ እንዳያዝንብሽ አባትሽ። አይ አባት፣ ባይታወቀን ዛሬ ያንተ ምንነትህ፣ ልፋትህ፣ ድካምህ ባይገልጽልን አንድ ቀን ሲገባን የማይታለፈውን ዋጋህን ለመክፈል እንደክም ይሆናል። ፈገግታህ፣ ቁመናህ፣ ልቦናህ ጠቅላላ አባት የሚለው ስም ያሳንስብሃል። በህይወት መኖርህ የዱንያ ሀብትን፣ የዱንያ ልፋትህ፣ ጭንቀትና ሀሳብህ ቀድሞ ቢያስረጅህም የንጉሱን ሚና ተወጥተሃልና አላህ በዱንያ ደስታን ይወፍቅህ። ቀንህ ደርሶ ወደ አኺራ ካቀናህ አላህ ሱብሓነሁ ወተዓላ ጀነተል ፊርደውስን ይወፍቅህ። አሚን፣ አላሁመ አሚን።
አሚን ያ ረበል ዓለሚን። ሱብሃነላህ ሱብሃነላህ። በጣም ልብ የሚነካ ቪዲዮ። ትናንት ስለ እናት፣ ዛሬ ስለ አባት። እንግዲህ እናቶቻችንም አባቶቻችንም ረዥም እድሜና ሀያት የሁላችንም ይስጥልን ለማለት እወዳለሁ። ኢንሻአላህ የሞቱትም ደግሞ አላህ የጀነተል ፊርዶስ ያደርጋቸው እና
ረመዳን መጣላችሁ። شهر مبارك የተባረከ ወር። افترض الله عليكم صيامه አላህ በእናንተ ላይ ጾሙን ግዴታ አደረገባችሁ። تفتح فيه أبواب الجنة በረመዳን የጀነት በሮች ይከፈታሉ። وتغلق فيه أبواب الجحيم የጀሃነም በሮች ይዘጋሉ። وتغل فيه الشياطين ሸይጣኖችም ይታሰራሉ። فيه በረመዳን ليلة አንድች ሌሊት አለች፣ خير من ألف شهر ከ1000 ወር የበለጠ። የነቢዩ ኡማ እድሜያቸው ከ60 እስከ 70 ነው በ average፣ እንደ ቀደምት ህዝቦች 1700 አይደለም። ነገር ግን አላህ እዝነቱ ለነቢዩ ኡማ የሰጠው የለገሰው ትልቅ ትሩፋት በረመዳን አንድ ሌሊት አለች። ያችን ሌሊት ያገኘ ከ1000 ወር የበለጠ ምንዳ ያለው፣ 1000 ወር የበለጠ ኸይር ነገር እንደሰራ የሚቆጠርበት ሱብሃነላህ። ከዛም ምን አሉ? من حرم خيرها የእሷን ኸይር ነገር የተነፈገ فقد حرم በእርግጥም ኸይር ነገር በአጠቃላይ ተነፍገዋል። ወንድሞች እስቲ ጎናችን እንመልከት፣ ጎረቤቶቻችን እንመልከት። አምና ከኛ ጋር ስንቱ አባቶች ነበሩ፣ ስንት እናቶች ነበሩ፣ ስንት እህቶች፣ ስንት ወንድሞች ነበሩ። ዛሬ ቀብር የሸኘናቸው የሉ? ቀብር የገቡ የሉ? የሞቱ የሉም? ከኛ በላይ አቅም ያላቸው፣ ውበታቸው ያማረ፣ ስልጣንም ያላቸው የተከበሩ ሰዎች ዛሬ ከመሬት በታች ናቸው፣ ከአፈር በታች ናቸው። ኒዳ ቀብር ቦታ ትላንት ምን ነበሩ? ዛሬ ግን ምድር ውስጥ ገብተዋል። እኛም ቀን ነው የሚጠብቀን፣ ሁላችንም እንከተላለን። ግን አምና የነበሩ ዘንድሮ የሉም። ታዲያ ረመዳንን ማግኘት ቀላል ነው? የአላህ መልእክተኛ አንድ ታሪክ ነግሮናል። ጠልሃ ኢብኑ ዑበይድላህ የተናገሩት ታሪክ ነቢዩ ደግሞ ይበልጥ ያብራሩበት። ጠልሃ ምን ይላሉ? ሁለት ሰዎች በነቢ ስ ሰለም ዘመን መጥተው እስልምናን ተቀበሉ። ከዛ በኋላ እስልምናን ተቀብለው አንደኛው በጣም በዒባዳ ብርቱ ነው። ጂሃድ في سبيل الله ይወጣል፣ ይታገላል። በጂሃዱ ሞተ። ሌላኛው ደግሞ እሱ ትንሽ ደከም ያለ ነው። አንድ ዓመት ቆይቶ ይሞታል። Normal አሟሟት። ጠልሃ ሁለቱን ሰሃቦች በመናም አያቸው። ልክ እኔ ጀነት ደጃፍ ላይ በር ላይ ቆምኩ ይመስላል። እነዚህ ሰዎችም እኔ ዘንድ አሉ አሉ። ጠልሃ ነው የሚናገሩት። ከጀነት የሚወጣ አካል ወጣና መጨረሻ ዓመት ቆይቶ የሞተውን በኢባዳ ደካማ የነበረውን ሰሃቢ ና ግባ አለው። ገባ። በሁለተኛው ወጣና የአካል በጂሃድ የሞተው ግባ አለው። ገባ። እኔን ግን ጊዜ አልደረሰም ተመለሰ። ከእንቅልፍ የነቀዋል። ይህን ወሬ ለሰሃቦች መናገር ጀመሩ። ሰሃቦች ጠቅላላ ስለሚያውቋቸው እንዴት ጀነት ቀድሞት ገባ እንዴት እያሉ ይገረማሉ። መጨረሻ ወሬ ለነቢ ስ ሰለም ደረሰ። ነቢዩ ምንድን ነው የሚያስደንቃቸው? ምንድን ነው የምትገረሙት? ብለው ነቢዩ ስ ሰለም ተናገሩ። አንተ አላህ መልእክተኛ፣ ይሄ ታጋይ ነው፣ በአላህ መንገድ ጂሃድ في سبيل الله ወጥቶ ሸሂድ የሆነ፣ ይሄ ደግሞ ከሱ በኋላ ነው፣ ጂሃድ አይደለም የሄደው፣ ግን ቀድሞ ጀነት ገባ እኮ ሲሉ የአላህ መልእክተኛ ምን አሉ? እቺን ያዙልኝ። أليس قد مكث هذا بعده سنة፣ ይህ ሰው ከሱ በኋላ አንድ ዓመት አልቆየም እንዴ ዱንያ ላይ? قالوا بلى፣ እንዴት አቆይቷል አሉ። وأدرك رمضان፣ ረመዳንን አግኝቶ فصامه አልጾመውም እንዴ አሉ። እንዴት የአላህ መልእክተኛ ጾሞታል እንጂ።
وصلى كذا وكذا سجدة في السنة፣ በዓመት ውስጥ እንደዚህ እንደዚህ ሰላት አልሰገደም እንዴ? እንዴታ ሰግደዋል አሉ። ነቢዩ ስ ሰለም አሉ፣ فلما بينهما በእነዚህ ሰዎች መካከል أبعد ما بين السماء والأرض የሰማይና የምድር ልዩነት አለ። وأدرك رمضان وأدرك رمضان فصامه ረመዳንን አግኝቶ እኮ ጾሞታል። አላህ መገኘት ቀላል ነው ወንድሜ። ለዚህ ነው ኢብኑል ጀውዚ رحمة الله عليه ምን ይላሉ? تالله በአላህ ይሁንብኝ لو قيل لأهل القبور ለቀብር ባልተቤቶች ቢባሉ تمنوا ተመኙ ቢባሉ لتمنوا يوما من رمضان ከረመዳን አንድ ቀን ይመኙ ነበረ። ቀብር ያሉ ሰዎችም እድሉ ተገኝቶ ምን ትፈልጋላችሁ ቢባሉ አሉ አንድ ቀን ረመዳንን ብናገኝ ይላሉ። ለዚህ ነው አልይ ምን አሉ? ሰዎች ተኝተዋል፣ ገፍላ ላይ ናቸው። የሚነቁት ቀብር ሲገቡ ነው የሚባልኑት። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። أعوذ بالله من الشيطان الرجيم. وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. بارك الله لي ولكم في القرآن العظيم ونفعني وإياكم فيه بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله الذي من علينا بمواسم الخيرات وأبقى في أعمارنا لنزداد من الحسنات، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فاتقوا الله عباد الله حق تقوى وراقبه في السر.
አላህ የሁላችንን መጨረሻ ያሳምርልን። በባለፈው ዓመት ሲጾሙ የነበሩ ጎረቤቶቻችን፣ ዘመዶቻችን፣ ቤተሰቦቻችን እንግዲህ ዛሬ ደግሞ ያልኖሩ ማለት ነው። ሱብሃነላህ፣ እኛ ደግሞ እዚህ ቀን ደርሰናል። ኢንሻአላህ አላህ በሰላም ረመዳን ያደርሰን፣ ደርሰንም ከሚጾሙ ጾመን ከሚጠቀሙ ሰዎች ያድርገን ኢንሻአላህ። እና ሁላችንም ልናመሰግን ይገባል። አልሐምዱሊላህ ረቢል ዓለሚን። ጥሩ ከይር ስራ ከሚሸምቱ ሰዎች መካከል ያድርገን ረመዳን ኢንሻአላህ። ረመዳን እየደረሰ ነው ያጀማ፣ ምን እንደምል አላውቅም። አላህ ያደርሰን ለማለት እወዳለሁ። ሲደርስ ደግሞ የተለያዩ መልእክቶች ይኖራሉ። ቪዲዮን ብቻ እናንተ እስላማዊ ቪዲዮ ስለሆነ የምትማሩበት ቪዲዮ ነው። እባካችሁ share share እያደረጋችሁ like አድርጉ። ምንም አይጎልባችሁም፣ ትጠቀሙበታላችሁ። አነጋጋሪ ቪዲዮችም አሉ ከወቅታዊ ጋር የተነሱም ቆንጆ ቆንጆ የሚለውን ቪዲዮ ለእናንተ አቀርብላችኋለሁ። ዛሬ ቪዲዮአችን ይሄ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም።